የዓለም አካባቢ ቀን በየዓመቱ ግንቦት 28 እንዲከበር የተወሰነው እንደ አውሮፓውያኑ አቆጣጠር በ1972 የተባበሩት መንግስታት ጠቅላላ ጉባኤ የሰው ልጅና አካባቢን የተመለከተ በስቶክሆልም ባካሄደው ኮንፈረንስ ላይ ነው። ይህን ተከትሎ ዕለቱ ዘንድሮ በዓለም አቀፍ ደረጃ ለ50ኛ ጊዜ፣ በኢትዮጵያ ደግሞ ለ29ኛ ጊዜ አንድ ዓለም ብቻ በሚል መሪ ቃል ተከብሮ ይውላል። ከአካባቢ ጥበቃ ቀን አከባበር ጋር በተያያዘ ለሚዲያዎች መግለጫ የሰጠው የፌዴራል አካባቢ ጥበቃ ባለስልጣን ማህበረሰቡ አካባቢ ጥበቃ ላይ መሳተፍ በሚችሉበት መንገድ ግንዛቤ በማስጨበጥ እንደሚከበርም ተነግሯል።
የዘንድሮ የዓለም ቀን መሪ ቃል "Only One Earth" በሚል ነው የሚከበረው። አንድ ምድር ብቻ። ዓለም ላይ ያሉ ህዝቦች በሙሉ የሚጋሩት ወይም ደግሞ ሳይከራከሩ የሚቀበሉት አንድ ነገር፣ የሚጋሩት አንድ ዓለም እንደሆነ ነው። ይህም ሁላችንም የምናደርገው እንቅስቃሴ፣ economic እንቅስቃሴያችን፣ ኑሯችን፣ ህይወታችን የተናጠል እንዳይደለና አንዳችን አንዳችን ላይ ተጽዕኖ እንዳለን የሚገልጽ፣ የሚያሳውቅ መሪ ቃል ነው ማለት ነው።
በተመሳሳይ መሪ ቃል ዕለቱ በአገር አቀፍ ደረጃም በአዲስ አበባና በጅጅጋ ከተሞች ተከብሮ ይውላል የሚሉት የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር ዶክተር ጌታሁን ጋረደው በሌሎች ክልሎችም ዕለቱ በተለያዩ ሁነቶች እንደሚከበር ጠቁመዋል።
ይህንን የዘንድሮውን በዓል አከባበር ስነስርዓት በተመለከተ በዘንድሮ ዓመት በዓሉ በሀገራችን በተመሳሳይ ጭብጥ፣ ያው እንግዲህ ቃሉን ወደኛ ቋንቋ በመተርጎም አንድ ምድር ብቻ በሚል መሪ ቃል ሲሆን በአዲስ አበባና በጅጅጋ ነው በዓሉን በዋናነት ለማክበር። ይሄ ማለት ክልሎች በየራሳቸው በተዋረድ አያከብሩም ማለት አይደለም። ግን በፌዴራል ደረጃ የሚከበረው በዓል በአዲስ አበባና በጅጅጋ ከሰኔ 2 እስከ 6 ባሉ ቀናት ይከበራል። እንደየአካባቢው ተጨባጭ ሁኔታ አካባቢን አስመልክቶ ህዝቡን sensitize በማድረግ፣ ግንዛቤ በማጎልበት የሚያስችሉ የመማማርና ልምድ የመቅሰም መድረኮች ይኖሩታል። በማዕከል አዲስ አበባ ላይ ኤግዚቢሽን ይኖረናል።
የአካባቢ ጥበቃ በአዲስ መልክ መቋቋሙን የገለጹት ዶክተር ጌታሁን ከዚህ ቀደም ተቋሙ የልማት ስራዎችን ክትትል ሲያደርግ የከረመ ነው ብለዋል። ይሁንና አሁን በይበልጥ ቁጥጥር ላይ የሚያተኩር እንደሆነም አንስተዋል።
የባለስልጣን መስሪያ ቤቱ ተመልሶ ስለመደራጀትና ተልእኮው ትንሽ ጠንከር ብሎ ሰብሰብ ብሎ ስራ ስለመጀመሩ ማሳወቅ እንፈልጋለን። ከዚህ በፊት የነበረው የአካባቢ ደንና አየር ንብረት ለውጥ ሚኒስቴርም ከዛ ቀጥሎ የነበረው ኮሚሽንም በተወሰነ መልኩ የልማት ስራዎችን እየሰራ የአካባቢ ጉዳዮችን የሚቆጣጠር ተቋም ነበር። አሁን በአዲስ መልኩ መንግስት ሲዋቀር የአካባቢ ጥበቃ ባለስልጣን፣ Ethiopian Environmental Protection Authority፣ በዋናነት የቁጥጥር ስራ ለመስራት ነው። የልማት ስራ ሳይሆን የቁጥጥር ስራ፣ የአካባቢን እና የአየር ንብረት ለውጥን በተመለከተ የሚሰሩ ስራዎችን ቁጥጥር ለማድረግ። ቁጥጥር ማለት የትኛውም የልማት ስራ አካባቢን፣ የሰውን ህይወት፣ የተፈጥሮ ሀብትን በማይጎዳ መልኩ መከናወኑን ማረጋገጥ፣ ይሄ ነው ዋናው ስራችን።
የአካባቢ ጥበቃ ባለስልጣን ከሚከውናቸው ስራዎች አንዱ የአየር ለውጥ ጥበቃ ሲሆን በተለይ ኢትዮጵያ በዚህ ወቅት በአየር ለውጥ ተጽዕኖ እየተፈተነች ነው ተብሏል።
Climate change አንደኛው በዋናነት unpredictable የሆነ climatic condition እንዲኖረን፣ drought ነው ስንል ጎርፍ ይመጣብናል። ድርቅ ነው ባልንበት አካባቢ በሆነ ወራት ልዩነት ድርቅ ይመጣል፣ ጎርፍ ይመጣል። ጎርፍ ነው በጎርፍ የሚጎዳ አካባቢ ነው ያልነው አካባቢ በተወሰነ ጊዜ ውስጥ ደግሞ ተመልሶ በድርቅ የሚመታበት። So በግብርናው ብንሄድ pseudo startup፣ መኸር በልግ ጀምሯል ብለን ዝናብ መጣ ብለን ስንል unpredictable የዝናብ ሁኔታ፣ በልግ ጀምሯል፣ መኸር ጀምሯል ብለን አርሶ አደሮቻችን ሲዘሩ ተመልሶ ለቡቃያው የማይበቃ ይሆንና ይወጣል። ዘሩም ጊዜውም አልፎ so pseudo startup ን የመሳሰሉ የውሸት የዝናብ ጅማሮ እንደማለት ነው። እንደዚህ አይነት ብዙ ችግሮችን እያመጣብን ያለ ነው፣ እየተጎዳን ያለ ነው።
በአየር ለውጥ ሳቢያ የሚመጡ ችግሮችና ፈተናዎችን ለመቀነስና ለማስቀረት የአካባቢ ጥበቃ ላይ ትኩረት ተሰጥቶ ሊሰራ ይገባል የተባለ ሲሆን በዚህም በሀገሪቱ ዘርፈ ብዙ ስራዎች እየተከወኑ እንደሆነም ተገልጿል።